ሰላም ጤና ይስጥልን ውድ ኤክሴት ዩቲዩብ ቻናል ተከታታዮቻችን፣ በዛሬ ቪዲዮ የረጅምና አስገራሚ አካል ባለቤት በመሆን ዓለምን ያስገረሙ 10 ሰዎችን ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮ ከመጀመሩ በፊት ቪዲዮ እንደምትወዱት እርግጠኛ ስለሆንኩ ቪዲዮውን like በማድረግ እንጀምር። አንደኛ፣ ረጅም ምላስ። ራድሚላ ዩሱፖቫ በቅጽል ስሟ ራድሚላ ላማሩ ተብላ የምትጠራው ይህች ሩሲያዊ ወጣት ሴት በረጅም ምላሷ ዓለምን አስገርማለች። ከ4 እስከ 7 ኢንች የሚረዝም ምላስ ባለቤት የሆነችው ራድሚላ ረጅም የሚባል ምላስ እንዳላት ገና በለጋ እድሜዋ ነበር ያወቀችው። ከዛም በኋላ በእናቷ ምክር መሰረት የራሷን ወደ ቴሌቪዥን መስኮት ለማምጣት በምላሷ የተለያዩ ትሪኮችን መለማመድ በመጀመር አሁን እግዚአብሔር የሰጣትን ምላስ በመጠቀም በቲክቶክ፣ ኢንስታግራም፣ ዩቲዩብ ላይ የተለያዩ አስቂኝና አግራሞት የሚፈጥሩ የምላስ ትሪኮችን በመስራት ህይወቷን እየመራች ትገኛለች። ሁለተኛ፣ ረጅም እግር። ላርዛ ማንዛ ጀርመናዊ የሆነው ላርዛ የረጅም እግር ባለቤት በመሆን ስሙን በ Guinness World Record ውስጥ አስፍሯል። 13 ኢንች የሚረዝመው ይሄ እግሩ ዓለምን እያስገረመ ይገኛል። በእግሩ ርዝመት normal ጫማ ማግኘት ያልቻለው ላርዛ በራሱ ልክ የተሰራ ጫማ ለመልበስ ለአንድ ጥንድ ጫማ 1200 ዩሮ ወይም 159430 ብር ያወጣል። በተጨማሪም በስራው አናጺ በመሆኑ በስራ ሰዓት ለሚለብሰው ጫማ 1800 ዩሮ ወይም 239145 ብር ያወጣል። ይህን የተመለከተው የሀገሩ መንግስትም ችግር ውስጥ እንዳይገባ በማሰብ የጫማውን ወጪ እየሸፈነለት ይገኛል። ላርዛ በእግሩ ምክንያት ብዙ ችግር ውስጥ የሚገባ ቢሆንም ኤርፖርት ላይ እንደሚገጥመው አይሆንም። ፍተሻ ላይ airport security ረጅም ጫማው ሲያዩ ኮንትሮባንድ ለማስገባት እየሞከረ ስለሚመስላቸው በተደጋጋሚ ጫማውን አስወልቀውታል። ሶስተኛ፣ ሰፊ ምላስ። የሽሬንከር ቤተሰብ የዓለምን ሪከርድ በሰበረው ምላሳቸው ይታወቃሉ። ባይሮን ሽሬንከር እና ልጁ ኤሚሊ የዓለማችን ሰፊ ምላስ ባለቤቶች ናቸው። የ47 ዓመቱ ባይሮን 8.6 ሴንቲሜትር የሚሰፋ ምላስ ያለው ሲሆን የ14 ዓመት ልጁ ደግሞ 7.3 ሜትር ከሱ በትንሽ በማነስ ትከተለዋለች። ይህም ሰፊ ምላስ ያላት ሴት የሚለውን ክብር አስገኝቶላታል። አራተኛ፣ ረጅም አፍንጫ። መህመት ዙርክ ቱርካዊ ዜግነት ያለው መህመት ከተለመደው የሰው ልጅ አፍንጫ በሚረዝመው አፍንጫው የዓለምን ቀልብ ስቧል። ስሙን በ Guinness World Record ላይ ባለ ረዥም አፍንጫ ባለቤት በሚል ያሰፈረው ይህ ሰው የአፍንጫው ርዝማኔ 8.8 ሴንቲሜትር ይረዝማል። በልጅነቱ በእኩዮቹ ሲሳቅበት እና ሲዘለፍ የኖረው መህመት አፍንጫው የእግዚአብሔር ስጦታ እንደሆነ ዘግይቶም ቢሆን የተረዳው ይመስላል። ከሌላው ሰው የተለየ የማሽተት ችሎታ እንዳለው የሚናገረው መህመት ይህን አፍንጫውን በመጠቀም ንፋፊት እንደሚነፋ ይናገራል። በሚያሳዝን ሁኔታ መህመት በ2023 በ73 ዓመቱ ባጋጠመው የልብ ህመም ከዚህ ዓለም በሞት ተለይቷል። አምስተኛ፣ ትልቅ እጅ። ሱልጣን ኮሴን የዓለማችን በሕይወት ያለው ረጅም ሰው ነው። ቁመቱ 2 ሜትር ከ51 ሴንቲሜትር የሚረዝመው ሱልጣን ስሙን በ Guinness World Record ላይ ያሰፈረው በቁመቱ ብቻ አይደለም። 27.05 ሴንቲሜትር የሚረዝመው እጁም የሪከርዱ ተጋሪ ነው። አሁን የ43 ዓመት ጎልማሳ የሆነው ሱልጣን ከ2002 እስከ 2003 ባለው ጊዜ ውስጥ ለጋላታሳራይ ባስኬትቦል ክለብ የተጫወተ ሲሆን የቁመቱን እድገት ለማስቆም ባደረገው ሕክምና 2012 ላይ ውጤት አግኝቶ ለጤናው አስጊ የሆነውን የቁመቱን መጨመሩን መግታት ችሏል። በዕለት ተዕለት ኑሮው የሚያስቸግሩት አንዳንድ ነገሮች ቢኖሩም ሕይወቱን በጥሩ ሁኔታ እየመራ ይገኛል። ስድስተኛ፣ ረጅም dread። አሻ ማንዴላ ዓለምን በረጅም dread እያስገረመች ትገኛለች። አሻ የ dread ርዝመቱ 55 ኢንች ወይም 139.7 ሴንቲሜትር በመርዘም የ Guinness World Record ስሟን ማስፈር ችላለች። በእኛ ሀገርም በስፋት የ dread ጸጉር style ን ብናይም ከአሻ የሚበልጥ እንደሌለ እርግጠኞች ነን። በትሪኒዳድ የተወለደችው አሻ ጸጉሯን መንከባከብ ትልቁ ስራዋ ነው። ሰባተኛ፣ ረጅም ጺም። ሳርዋን ሱንጓ የካናዳ ነዋሪ ሲሆን 2.54 ሜትር በሚረዝመው ጺሙ የዓለምን ሪከርድ ሰብሯል። ሳርዋን ቀኑን የሚጀምረው ጺሙን በመንከባከብ ነው። ጺሙ በ2008 ዓ.ም ለመጀመሪያ ጊዜ ሲለካ 2.33 ሜትር ነበር የሆነው። ከሱ በፊት በ Guinness World Record ላይ ከተመዘገበው የቢርገር ፐልስ 1.77 ሜትር ጺም የበለጠ ነበር። ከዛም በኋላ ጺሙ እድገቱን በመጨመር ወደ 2.54 ሜትር አድጓል። ሳንዋር ጺሜ የፈጣሪ ስጦታ ነው ብሎ ያምናል። ለዛም ነው ቀን በቀን ሳያቋርጥ በመንከባከብ እዚህ ያደረሰው።
ስምንተኛ፣ ረጅም ሽፋሽፍት። ቺያንዚያ የቻይና ዜግነት ያላት ይቺ አስገራሚ ሴት የረጅም ሽፋሽፍት ባለቤት በመሆን ስሟን በ Guinness World Records ላይ አስፍራለች። በመጀመሪያ በ2016 ሽፋሽፍቷን ስታስለካ የግራ አይኗ የሽፋሽፍት 12.4 ሴንቲሜትር የነበረ ሲሆን በድጋሚ ሲለካ ወደ 25 ሴንቲሜትር አድጓል። ይህም በራሷ የተያዘውን ሪከርድ እንድታሻሽል አስችሏታል። ለጸሎት ለ480 ቀናት ወደ ተራሮች ከሄድኩ በኋላ ነው መብቀል የጀመረው የምትለው ጃንዚያ ከቡዳ የተሰጠኝ ስጦታ ነው፣ ለዛም ነው ጥንካሬና ውበት የሰጡኝ ትላለች። ዘጠነኛ፣ ረጅም አንገት። የዓለማችን ረጅም አንገት የሚገኘው በታይላንድ በፐዳንግ ጎሳ ውስጥ ነው። በዚህ ጎሳ ሴቶች በሚተገበር አንድ አስገራሚ ባህል አለ። ይህም አንገታቸው ስር ብረት በመጠቅለል የአንገታቸውን ርዝማኔ መጨመር ነው። መቼና ለምን እንደተጀመረ ባይታወቅም የአካባቢ ሰዎች ሴቶች ራሳቸውን ከነብር ለመከላከል ወይም ከጎሳው ውጭ ያሉ ወንዶች የጎሳውን ሴቶች እንዳይተናከሱ ለማድረግ የተጀመረ እንደሆነ ይገመታል። ምንም እንኳ ዘመናዊነትን የቀመሱ ጎሳው አባላት ባህሉን መቃወም ቢጀምሩም አሁንም ድረስ እየተተገበረ ይገኛል። በዚህ ባህል የተነሳም የዓለማችን ትልቁ አንገት 40 ሴንቲሜትር ሊረዝም ችሏል። ይህም በአማካኝ ከነበረው ከ10 እስከ 15 ሴንቲሜትር የሚረዝም የሰው ልጅ አንገት እጅግ የላቀ ነው። አስረኛ፣ ትልቅ አፍ። ሳማንታ ራምስዴል። የዓለም ትልቅ አፍ ባለቤት የሆነችው ይቺ ሴት አፏ 6.52 ሴንቲሜትር ይረዝማል። ቲክቶክ ላይ በምትለቃቸው ቪዲዮዎች በቅድሚያ ታዋቂ የሆነችው ሳማንታ በተሰጣት comment መሰረት ለ Guinness World Record አመልክታ ስሟን በሪከርድ ላይ አስፍራለች። ለረጅም ጊዜ ስሳቀቅበት የነበረው አፌ በ31 ዓመቴም ቢሆን ክብር ስላመጣልኝ ደስተኛ ነኝ ትላለች ሳማንታ። የዛሬው ቪዲዮ ይሄን ይመስል ነበር። እናንተን ያስገረማችሁ የረጅም አካል ባለቤት የቱ ነበር? Comment ላይ አስቀምጡልኝ። በቀጣይ እንዲህ አሪፍ ቪዲዮ ስለቅ መልእክት እንዲደርሳችሁ subscribe አርጋችሁ የደወል ምልክቷን በመጫን የክስተት YouTube channel ቤተሰብ ይሁኑ። ቪዲዮውንም እስከ ዛሬ እንደዚህ ያሉ አስገራሚ ነገሮችን አይተው ለማያውቁ ጓደኞቻችሁ share አድርጉላቸው።